ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ይዤላችሁ ቀርቤያለሁ። ዛሬ እጅግ በጣም ወጣ ያለና አስተማሪ መረጃን ነው ይዤላችሁ የቀረብኩት። በተለይ ደግሞ ለሴቶች እጅግ የሚጠቅም መረጃ ነው። ይህም ምንድን ነው? ለወሲብ የማይሆኑ ወንዶችን እንዴት አድርገን ማወቅ መለየት እንደምንችል የምነግራችሁ ይሆናል። እንደሚታወቀው በፍቅር በትዳር ህይወት ውስጥ ስትኖሩ የወሲብ ግንኙነት ማድረግ ግድ ይላችኋል። ነገር ግን ገና በፍቅር ግንኙነት ውስጥ እያላችሁ ወደ ትዳር ህይወት ሳትገቡ የወሲብ ግንኙነትን የማድረግ እድል የምታገኙ ከሆነ አሁን የምነግራችሁን ሶስት ምልክቶች በወንዱ ላይ የምታይ ከሆነ እህቴ በፍጹም ከዛ ወንድ ጋር የወሲብ ግንኙነት ልታደርጊም አይገባም። እንዲሁም ደግሞ በትዳር ህይወትም ከዛ ሰው ጋር መተሳሰር አይገባሽም። ታዲያ በዛሬው ፕሮግራሜ እንዴት አርገን ለትዳር የማይሆን ወንድን በእነዚህ ምልክቶች ማወቅ እንችላለን? እስከ ፍጻሜው አብራችሁኝ በመቆየት ዝርዝሩን በመከታተል ማወቅ ትችላላችሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ከአጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህንን አስተማሪና ጠቃሚ መረጃ like በማድረግ ለበርካቶች እንዲደርስ እንድታደርጉ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። ከመጀመሪያው ልነሳና በዝርዝር ሌሎቹንም አስረዳችኋለሁ። ሴቶች በተለይ ልብ ብላችሁ ልታደምጡት የሚገባ ፕሮግራም ነው። ነገር ግን ይህንን ነገር ወንዶችም ልታውቁት ልታደምጡት ይገባል። ምክንያቱም ደግሞ ወንዶች እነዚህን አሁን የምነግራችሁን ሶስት ነገሮች የምታደርጉ ከሆነ ወይም ደግሞ እነዚህ ሶስት ችግሮች ካሉባችሁ በአስቸኳይ ልትቀርፏቸው ልታስተካክሏቸው ይገባል። አለበለዚያ በፍቅር ውስጥም በትዳር ውስጥም ሆናችሁ የወሲብ ግንኙነትን የምትፈጽሙ ከሆነ በፍጹም ከትዳር ከፍቅር አጋራችሁ ጋር የማትጣጣሙና የማትስማሙ መሆኑን ልታውቁት ይገባል። ስለዚህ ወንዶችም ሴቶችም ይህንን መረጃ ተከታትላችሁ ልትማሩበት ይገባል። በአንደኛ ደረጃ ለወሲብ የማይሆን ወንድ አይነትና ባህሪው ምንድን ነው? ምንም አይነት ወሲባዊ ጨዋታን ሳያደርግ ቶሎ ብሎ ብልቱን የሴቷ ብልት ውስጥ የሚከት ነው። እንደሚታወቀው አብሶ ደግሞ በእኛ ሀገር በርካታ ወንዶች ቅድመ ወሲብ ልፊያን አይጠቀሙም። ቶሎ ብለው ብልታቸውን ሴቷ ብልት ውስጥ ለመክተት ነው የሚቸኩሉት። ቶሎ ልብሳቸውን አውላልቀው የእነሱን ስሜት ብቻ ለማርካት ይቸኩላሉ። ይሄ ታዲያ እጅግ በጣም ስህተት የሆነና ሴቷን እንድትጠላ የሚያደርግ፣ ሴቷንም ደግሞ ምንም አይነት የወሲብ እርካታ እንዳታገኝ የሚያደርግ ነገር ነው። ከዚህም በፊት በተደጋጋሚ ነግራችኋለሁ። አንድ ጥንዶች የወሲብ ግንኙነትን ማታ የምትፈጽሙ ከሆነ ከጠዋት ጀምሮ የምትሰሯቸው ስራዎች አሉ። ሴቷን ከጠዋት ጀምሮ የፍቅር ቃላቶችን በመለዋወጥ text በመደራረግ ሊሆን ይችላል፣ ስልክ ተደዋውላችሁ በማውራት ሊሆን ይችላል። ሙሉ ቀን ሴቷ ወሲብን እንድታስብ አርጋችሁ፣ እናንተን እንድታስብ እንድትናፍቅ አርጋችሁ መዋል መቻል አለባችሁ። ቀን ስትጨቃጨቁ ውላችሁ ወይ ደግሞ ሁለታችሁም የተለያዩ ስራዎችን ስትሰሩ ምንም ሳትተሳሰቡ ሳትነፋፈቁ ውላችሁ ጠዋት በስራ በዋላችሁበት ሀሳብና አይምሮ ዝም ብላችሁ ክፍላችሁ ገብታችሁ የወሲብ ግንኙነትን የምትፈጽሙ ከሆነ ወንድ ልጅ ስሜቱ ቅርብ ነው፣ ሊረካ ይችላል። ነገር ግን ሴቷ እጅግ በጣም መነሳሳት የወሲብ ስሜት ቀስቃሽ ቦታዎቿ ተነካክተውላት ለወሲብ ዝግጁ እንድትሆን መደረግ አለባት። ስለዚህ ያ ነገር ከፍተኛ ተጽዕኖ ይፈጥራል። ይህንን ወንዶችም ሴቶችም ልብ ልትሉ ይገባል። ወሲብ ከማድረጋችሁ በፊት ቀኑን ሙሉ እጅግ በጣም የፍቅር ቃላቶችን ተለዋውጣችሁ በጣም በፍቅር ተነፋፍቃችሁ የምትውሉ ከሆነ ማታ የወሲብ ጨዋታው ላይ እጅግ በጣም ከፍተኛ አስተዋጽኦ ይጫወትላችኋል። ከዛ ውጭ ደግሞ ወንዶች ቶሎ ብላችሁ ብልታችሁን ሴቷ ብልት ውስጥ አትክተቱ። መጀመሪያ ቀስ እያደረጋችሁ ሴቷን እየሳማችሁ እየደባበሳችሁ አንገቷን፣ ጡቷን፣ ብልቶቿን ቀስ እያደረጋችሁ የወሲብ አነሳሽ የሆኑ ቦታዎቿን እጅግ በጣም በዝግታ በመደባበስ በመሳም ቀድማችሁ ዝግጁ ልታደርጓት ይገባል። የሴት ልጅ ብልት ለወሲብ ዝግጁ ሲሆን ራሱ የሚያመነጨው ቅባት መሰል ፈሳሽ አለ። ያኔ ለወሲብ ዝግጁ ትሆናለች። የወሲብ ግንኙነቱን ከዛ በኋላ ስትፈጽሙ ሁለታችሁም እጅግ በጣም እርካታ ውስጥ ትገባላችሁና በፍጹም ቶሎ ብላችሁ ወንዶች ብልታችሁን ለመክተት አትቸኩሉ። ሴቶችም ቶሎ ብሎ ብልቱን ለመክተት የሚቸኩል ወንድ ሲያጋጥማቸው የራሱን ስሜት ለማርካት ለማስደሰት ነው እንጂ ለእናንተ ስሜት የማይጨነቅ መሆኑን ልብ ልትሉ ይገባል። አለማወቅ ደግሞ ከሆነ ተነጋግራችሁ ችግሩን ልትፈቱት ትችላላችሁ። ሌላው እጅግ በጣም ጠቃሚው ሁለተኛው ነገር ደግሞ ምንድነው? ንጽህና ነው። ይሄ እንግዲህ ለወንዶችም ለሴቶችም የሚሆን ነው። የወሲብ ግንኙነት ከማድረጋችሁ በፊትም ሆነ የወሲብ ግንኙነቱን ከፈጸማችሁ በኋላ ንጽህናችሁን ሁለታችሁም በአግባቡ መጠበቅ ይኖርባችኋል። የወሲብ ግንኙነት ከማድረጋችሁ በፊት ንጹህ ካልሆናችሁ እጅግ በጣም ወሲቡ ላይ ችግር ይፈጥራል። ወንዱ ንጹህ ካልሆነ ለምሳሌ የጫማው መጥፎ ጠረን ካለ፣ ብብቱ ላይ መጥፎ ጠረን ካለ፣ እንዲሁም ደግሞ ሰውነቱ ገላውን ሳይታጠብ ሻወር ሳይታጠብ ወይ ላብ ላብ ሆኖ በሙቀት ውስጥ መጥቶ ከሆነ፣ የሰውነት ጠረኑ ተቀይሮ ከሆነ፣ ሌላው ደግሞ መጥፎ የአፍ ጠረን ካለ፣ እነዚህ ነገሮች እጅግ በጣም ሴቷን ለወሲብ እንዳትነሳሳና እጅግ በጣም እንደውም ያህን ወንድ ከመውደድ ይልቅ እንድትጠላውና እንድትርቀው የሚያደርጋት ነገር ነው። ሴቶችም በተመሳሳይ ንጽህናችሁን ካልጠበቃችሁ፣ መጥፎ ጠረን ካለ፣ የተለያዩ ነገሮች ካሉ ወንዱ እንዲርቅሽ የሚያደርግ ነገር ነው። ስለዚህ እንደዚህ አይነት መጥፎ ነገሮች ኖሮባችሁ የወሲብ ግንኙነትን የምትፈጽሙ ከሆነ ፍጹም የወሲብ እርካታን አታገኙም። ከወሲብ በፊት በደንብ ንጹህ ሆናችሁ ጸድታችሁ ወሲብን አድርጋችሁ ወሲቡን ከጨረሳችሁ በኋላ ደግሞ ሻወር የማትወስዱ የማትጸዱ ከሆነ መጀመሪያ የወሲብ ግንኙነቱን ስትፈጽሙ ላብ በላብ ሆናችሁ ከሆነ፣ ከሰውነታችሁ አላስፈላጊ ጠረን ፈሳሾች ወጥተው ከሆነ፣ እነዛን ነገር ካላጸዳችሁ ደግሞ የወሲብ ግንኙነቱን ከጨረሳችሁ በኋላ ተቃቅፋችሁ ተኝታችሁ ፍቅራችሁን ለመገላለጽ እጅግ በጣም አዳጋች ይሆናል። ነገር ግን የወሲብ ግንኙነቱን ከጨረሳችሁ በኋላ እረፍት ወስዳችሁ ከዛ በኋላ ሻወራችሁን ወስዳችሁ በደንብ ጽድት ብላችሁ ብትመጡ እቅፍቅፍ ተደራርጋችሁ በደንብ እየተያያችሁ ፍቅራችሁን እየተገላለጻችሁ ቆንጆ የሆነ የፍቅር ጊዜን ማሳለፍ ትችላላችሁ። ስለዚህ ንጽህና እጅግ በጣም ለሴትም ለወንድም ወሳኝ ነገር መሆኑን ልትገነዘቡ ይገባል። ሌላው ሶስተኛው ወሳኝ ነገር ደግሞ ከወሲብ በኋላ ያለ ግንኙነት ነው። ብዙ ጊዜ አብሶ ደግሞ በእኛ ሀገር በርካታ ወንዶች የወሲብ ግንኙነትን ከፈጸሙ በኋላ ፊታቸውን አዙረው መተኛት ነው። ነገር ግን ይሄ ነገር እጅግ በጣም በርካታ ችግሮችን ይፈጥራል። የወሲብ ግንኙነትን ከፈጸማችሁ በኋላ ቀደም ብዬ እንዳልኳችሁ ንጽህናችሁን ጠብቃችሁ ተቃቅፋችሁ ፍቅራችሁን እየተገላለጻችሁ ወሲቡ እንዴት እንደነበር በነጻነት እያወራችሁ ስለ ደስታችሁ ስለ ፍቅራችሁ እየተገላለጻችሁ የምትቆዩ ከሆነ ፍቅራችሁን እጅግ በጣም የሚያጠነክርላችሁ ነው። ነገር ግን በተቃራኒው የወሲብ ግንኙነቱን ከጨረሳችሁ በኋላ ወንዱ በቃ ጨርሻለሁ ብሎ ፊቱን አዙሮ ትቷት የሚተኛ ከሆነ በሴቷ ላይ እጅግ በጣም በወሲቡ አላስደሰትኩትም፣ እኔን የፈለገኝ ለወሲብ ብቻ ነው እያለች በርካታ ጥያቄዎችን በአይምሯ ውስጥ በማምጣት ያህን ወንድ እንድትጠላው ያደርጋታል። ለሴቶች ደግሞ እዚህ ጋር ወንዶች ልብ ልትሉ የሚገባው ብዙ ጊዜ ሴቶች በወሲብ ግንኙነት ወንዱ ካላረካቸው ካላስደሰታቸው ነው ፊታቸውን አዙረው ማውራት አልፈልግም ብለው የሚተኙትና ሴቷ ከሆነች ወንዶች ልብ ልትሉ የሚገባው የወሲብ ግንኙነቱን ከጨረሳችሁ በኋላ መታቀፍ አልፈልግም ብላ ፊቷን አዙራ አኩርፋ የምትተኛው ሴቷ ከሆነ በወሲቡ ደስተኛ እንዳልነበረች ልትገነዘቡ ይገባል እና ያን ነገር ልትቀርፉ ይገባል። ወንዶች ደግሞ ከሆናችሁ ይሄን ነገር በፍጹም የፍቅር የትዳር አጋራችሁ ላይ ልታደርጉ አይገባም። የተከበራችሁ የጃኖ ሚዲያ ተከታታዮች እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል። ይህን መረጃ ከወደዳችሁት like፣ share እያደረጋችሁ ለበርካቶች ይጠቅማል ያስተምራልና እንድታጋሯቸው በአክብሮት እጋብዛለሁኝ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም